እህቶቼ ወንድሞቼ ይኸውላችሁ ዛሬ ያዘጋጀሁላችሁ ደግሞ በጠዋት መጣን። 6 ሰዓት ተነስተን አሁን እዚህ 7 ሰዓት ደረስን። ዛሬ ያዘጋጀሁላችሁ እነዚህ ባህር ዳር ውስጥ በደሴት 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 ገዳሞች አሉ አይደለ? ሰባት ገዳሞች፣ እነሱን ላሳያችሁ ነው። Complete family ን ይዤ መጥቻለሁ። እንግዲህ እግዚአብሔር ከኛ ጋር አብሮ ይሁን። ይችን መርከቧን ብቻዋን ተከራየናት እንደ ልባችን እንትን እንድንል ብለን አሁን ጉዞ ሊጀመር ነው። ከኔ ጋር አብራችሁ ሂዱ።
ፎቶ ላንሳሽ? እሺ።
ይላችሁ በጠዋቱ የኔ ባህር ዳር የኔ ቆንጆ እንዴት እንደምታምር ላሳያችሁ። በጠዋቱ በፀሐይዋ ስታምር በጠዋት ብታያት በማታ ብታያት ባህር ዳር is beautiful, very beautiful። ሰውየው የላችሁ እያጠመዱ ነው አሳ በጠዋቱ። እግዚአብሔር ይቅናቸው። This my family, my crew. Hello. እናንተ safety ዋጋ ቁጭ፣ እኛ ደግሞ የምትታየው ዋጋ enjoy እያለን እዝችው። ትችላለህ እንደፈለክ። ሌሎቹ ደግሞ ይኸው አጥምደው እየተመለሱ ነው አሳቸውን። በጠዋቱ ደስ ይላል። ደስ አይልም? ይህን ፎቶ አንስተህ ብታሳጥበው።
አንቺ ካሜራ አድርጌት ነው እንዲሁም ታውቂያለሽ።
ህዝቡ በጠዋቱ
መጣች።
ይታገላል፣ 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 ይሰራል፣ ይሰራል። Beautiful people፣ የምሬን ነው የምናገረው እህቶች ወንድሞች። ሰውየው እኔ ናቸው የገዛንበት፣ የመንግስት ነው የገዛ ነው safety እንዲሆን ብለን። የግሎች ትንሿ ዝም ብላ ሌጥ ሌጥ የምትለው ታስፈራለች። አንዷ እህቴ አብራ መጣች። አንዷ እዛ ውስጥ ናት። ሳልቫ ቪዳ። እነዚህ ቤተሰቦቼ ናቸው። ባህር ዳርን በቃ አሜን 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 እህቶቼ አሜን የኔ ማሮቼ አሜን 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 አሜን። I love you guys. ነው የምንሄደው። ሌላ እንደርስባታለን። አይዟችሁ።
መጥፎ ነው ለገንዘብ ብለው አንደኛ ይበራሉ አሉ እና ማዕበልና ንፋስ ሲመጣ ትላለች። እኔም ኧረ አልኩኝ ይቅርብኝ፣ ቤተሰቤን ይዤ ነው። ሁሉም ነገር መሞከር ጥሩ ነው። ፀሐይዋ ከጣና ላይ ስትወርድ ሲያምር በጣም ያምራል። ይሄ ጣና ነው እህቶቼ ወንድሞቼ፣ ባህር ዳር።
ቪዲዮ ነው ያደረኩት።
እየደረስን ነው።
አዎ።
ወደ ታቦት ነው የሚባለው።
ገዳም።
ገዳም።
እየደረስን ነው። አንዱ ደሴት አልፈሻዋል።
እነዛ ናቸው ደሴቶች። I love it here with my nephews. አዎ አይደለም እናት ወረ እያት ይኸውልህ የኤሊ form ነው ያላት ያቺ ደሴት። ያችኛዋም እንደዛ ወደዛ ይዞረች። ዋይ ገርም። Hello guys, we are in ባህር ዳር። መርከቧ እዩዋት፣ በውስጧም ሽክ ያለች ናት፣ ምንም አይጎላትም። ይሄ reading vest የሚሉት እዚህ ጋር አለ። አንድ ነገር ቢሆን አሁን እህቶቼ complete እዛ ውጭ ቁጭ ብለዋል። የቆሻሻ መጣያ ሁሉ በስነ ስርዓት እዚህ ጋር አስቀምጠዋል። በጣም ደስ ይላል። ንጹህ ነው። እህቶቼ ተማምናችሁ ኑ ባህር ዳር ሁሉ ነገር አላታ አገሬ፣ ክፍለ አገሬ። እነዚህ እንዳሉ my family ወንዶቹ ፊት ለፊት አሉ፣ ሴቶቹ እዚህ። የህፃኑ ደግሞ ውሃ እያየ ነው ወደዚህ። I have beautiful family, thank you God። አያችኋት እህቶቼ፣ ኤሊ ነው የምትመስለው አንዷ ደሴት፣ አንዷ ደግሞ ወደዛ ፊቷን ዙራ፣ ሁለቱ መካከል በር ከፍተዋል።
ውሃ እንደ ሰማይ የዘረጋ ሰማይን ያለባላ ያቆመ አምላክ እሱ ክብር ምስጋና ለእሱ ይገባል። እስኪ ስፋቱን ቤተክርስቲያኑ መጨረሻ ነው ይወስድ።
የለውም።
ባዩ ባዩ እንዲህ ሰላም ካለ እግዚአብሔር።
ደግሞ ይቺ ደሴት ማን ናት? ይቺ ደሴት ማን ነው ስሙ?
አንዷ ቆራ ኪዳነ ምሕረት ትባላለች። አንዷ ማን ማርያም ነው ያለች? ማን ማርያም ብዙ ናቸው። ተክለ ሃይማኖት አለ።
ስንደርስ እዛ ይነግሩናል።
አዎ።
Beautiful.
ቪዲዮ እኮ ነው።
Stop አድርገው፣ stop አድርገዋል። የእኔ ቆንጆ፣ አይ አይ አብድዬ አሁን መቁረጥ። እህቶቼ እንግዲህ ሁላችሁ
እንዳትመጣ።
መርከቡ የኛ ስለሆነ ኃላፊዎቹ እኛ ነን። እንደፈለግን ነው የምንነሳው ዛሬ።
አንሳን እኔና ቁጭ ደግሞ
This my nephew. Eh? My guapo nephew. እየደረስን ነው አሁን ወደ አንዷ ደሴት እንደምታዩት። ስንደርስ እዛ ስንወርድ እቀርጽላችኋለሁ። This my sister, my little sister. አሁን ፀሐይዋ ፈካ እያለች መጣች። This my ኒክቼ በጣም ወዳት። ያው ታውቃላችሁ ልጆች ነፍሶች ናቸው። ዛሬ እነሱን ይሄን ቦታውን ለማሳየት ነው ይዣቸው የመጣሁት። በጣም ደስ ይላል። እኔ enjoy እያልኩ ነው። ፀሐይዋ። አሁን በቃ ፎቶ አንሳ። ደረስን ደሴቶቹ ጋር። ይኸው እንደምታዩት ገዳሞችን ለማየት ችኩል ብያለሁኝ። ሁሌ በ YouTube እያየሁኝ አንድ ጊዜ ባህር ዳር ስሄድ ሳላያት አልመጣም እል ነበረ። እግዚአብሔር የጤና ካለ የሚሉት ነገር የምር ነው። ኪዳነ ምሕረትን አመሰግናለሁ ለዚህ ያበቃችን። በተለይ ከቤተሰቦቼ ጋር ከነሱ ጋር ይሄን ለመካፈል ያበቃኝ።
የምንሄድበት አሁን በትረ ማርያም ይባላል።
ምን ይባላል? ምን ይባላል?
በትረ ማርያም።
በትረ Okay።
ማርያም። አሁን የምንሄድበት
በትረ ማርያም ትባላለች። መጣልሽ አንድ ጀልባ ደግሞ አሁን በዚህ
Wow, beautiful የሚመስለው ታይላንድ ምናምን፣ ባሊ፣ ታይላንድ፣ በፍጹም ኢትዮጵያ አይመስልም። ግን እዚህ ኢትዮጵያ ነው። ሞተራችን ጸጥ አለች። ለምንድን ነው? በቃ ከዚህ ወደዛ እየዋኛችሁ እንትናችሁን አድርጉ። ይሄ እንደዚህ ነገራችሁን አድርጉ። የምሬን ነው። ከዚህ ወደዛ እየዋኛችሁ ነው የምትሄዱት። እኔ ተናግሬያለሁ።
የእሺ ዋና ምች ይመስላል confidence።
እቺን ካረክ እኮ ምንም እኮ አትሆንም።
በየሞክረው ሲገባ
ነይ ሉልዬ ነው የምንወረውረው መጀመሪያ።
ያቺ ጀልባ ትጠራና
እኔስ መዋኛዬ ነው።
ተዘጋጁ፣ ትለብሳላችሁ ያላችሁ።
My beautiful family አሁን መጡ ወደፊት ለፊት። ሁሉ ህጻናቶች ሁሉ ተከልክለው ነበር፣ ወደፊት መጡ። አሁን ያው ስለቆመ ብለን፣ አዎ ስለደረስን ስለቆመ ብለን እሺ አልናቸው።
በፍጹም ኢትዮጵያ አይመስልም። ታይላንድ፣ ባሊ ምናምን ነው የሚመስለው።
እልም ያለ መብራት ነው።
መርከባችን ቆማለች።
ሁለት ሰው።
ከኛ ቀድሞ የደረሱ አሉ እዛ ጋ ናቸው። እዛ ጋ ቶሎ እዛ ደርሰን enjoy ለማለት አብቅቶ ወደ ኋላ እየሄደ ነው እንደምታዩት። ሂዶ እዛ ጋ ግጥም ይላል እና እኛ እንወርዳለን። እዛ ጋር የምታዩት ሰማያዊ መርከቧ ያለችባት ጋር ደረጃ ምናምን አለ ወደ ላይ የሚወስድ። ለእኔም የመጀመሪያ ቀኔ ነው። ከእናንተ ጋር አብረን ነው enjoy የምንለው። በቃ አሁን እየዞሩ ነው።
ከላይ ልቀመጥ። እና ቤታችን እየዞርን ነው።
ኧረ አይዞሽ እንደውም ማማዬ እኔ ቆንጆ ለምን እመቤትዬ ሁሌ ራስሽን ጠብቂ። ስንደርስ ታዩታላችሁ። እዛ ስራ ትሄዳለህ። ሰው አይደለም ድንጋዮች ናቸው።
ታንኳ ታዲያ ለምንድን ነው ውሃ የሚፈራው? እስከምንመለስ ይጠብቀናል።
አሁን የላችሁ ሂደን እዛች ጋር ግጥም ይላል ወርደን።
ካፕቴን ካፕቴን
ኦ።
ወደ ኋላ፣ ወደ ኋላ፣ ቀጥ አድርገህ ወደ ኋላ።
ሰላም። እዛች አድርገን እንሄዳለን ማለት ነው። ኤልያስ። እሺ የኔ ቆንጆ። Yeah፣ አመሰግናለሁ።
እንትን ከፈለጋችሁ ያው guide።
ተይ ተይ፣ አውረድ እኮ ነው ሁሉን ነው የሚያሳየው።
ጤና ኬላ ነው።
እ? ነይ sorry፣ እኔ መንገድ ማየት አለብኝ።
ጽዮን ልጆች አትገቡ።
መቀመጫ እርፍ ማለት ሲደክማችሁ።
ደቦል እያየሁ ነው። ደቦል።
እናመሰግናለን።
እሾዎችን የበሏቸው እነሱ ናቸው። እሾዎችን ጦጣዎች ናቸው የበሏቸው።
ጦጣ የት አሉ?
በፀሐይ ብርድ ስለሆነ ጣና አካባቢ ናቸው።
Okay።
ፍራፍሬ ፍለጋ እነ ነጋ ይላል አሁን።
አዎ።
የዋርካ ፍሬ፣ የሾላ፣ የሸ ፍሬ ፍለጋ ነው።
ይሄ group ይኸውላችሁ።
አለቃችን
ዝንጀሮ የሚገረፋል።
አዋ አዋ፣ ትዝ ይለኛል እሱ እንኳ በልጅነቴ አልተገረፍኩም፣ ግን አይቻለሁ ሰው ሲገርፍ። በዱር ምንድን ነው ጌታዬ?
ዶክተር አክሊሉ ለማ ከዚህ ነው ለብልሃርዚያ መድኃኒት የተሰራው። እንዶድ ይሄ ነው። Scientific name ኡ Patra resistant ነው እና ከዚህ ነው ዶክተር አክሊሉ ለማ ለብልሃርዚያ መድኃኒት ያዘጋጀው። ሳሙናም ይሰራል።
ለልብስ ማጠቢያ።
የበን ቅጠሉ ይኮርፋል።
Okay፣ ይላችሁ ቡናችን በየቦታው። ምን ያደርግልኛል? ምን ያደርግልኛል? Hello crew, hello. Me too. የምሬን ነው እዮብዬ፣ በጣም ነው ደስ የሚለው። ዋ፣ የልጅነቴ ነው የመሰለኝ በልጅነቴ። ደረሰ። አዎ በደንብ። ዋ፣ ቦታ በጣም ነው የምታምረው። ጥላ ለመሄድ እንትን ይላል። በቃ ግን መቀጠል አለብን ቶሎ ሌላ ቦታ እንድናይ። ሌላ ቦታ ሌላ ገዳም ማየት አለብን። አስተርጓሚያችን ፊት ለፊት ሄደብኝ። መንገዷ ወደ ታች በደንብ እየታየ ካልተሄደ ሌላ group የላችሁ ወደ ኋላ ቀርቷል። ውይ ነው፣ የምር ነው። እኔ ብየዋል፣ ግን እስኪ ልየው።
ለሁላችን ነው።
አይ፣ ለእኔ ብቻ።
ስንት ይሆናል? ሁለት ይሆናል።
ለእኔ እናት ግዢልኝ።
ሁለት አይሆንም?
እናት ለእኔ ግዢልኝ።
ዋ ነው። ይቅርታ፣ እሺ ይቅርታ። ስነጠቀጠቀም ነው።
ማን ይገዛል እንግዲህ?
ለቤተሰብ ይሆናል።
ቀስ ብላችሁ እሺ፣ ህጻናት ድንጋዩን እንዳይሰብራችሁ።
እንዳትሰበሪ አንቺ ማየ።
Wow።
ስንት ነው? ጥቁር ነው ይኸኛውን ነበር።
ሳንቃ ድሪው ይኳን የድሮ ሳንቃ ድሪው
ስንት ነው? አይ ጥቁር።
የድሮ።
እሺ፣ ተቃጥሎ።
አዎ።
ኧረ ራሱ እኮ ነው መጀመሪያ።
ህጻናት እንደዚህ ናቸው። እናያቸው።
እ?
ጥሩ ሰዓት እኮ ነው።
እሺ፣ በየት በኩል?
ግቢ ግቢና መዝሙር አለ። እንዴ አሁን ግን ጥሩ ሰዓት ነው። ችግር የለውም። ግቢ፣ ጥሩ ሰዓት ነው።
እሺ።
አዎ። ግቢ ያለበል። ኋላሽም አለ ስዕል ይኸው እዚህ ጋር ያሉ ሰዎችም አሉ። ይኸውልሽ የሞቱም አሉ፣ በህይወት ያሉም አሉ። ይኸው እንግዲህ ሳይንሳዊ ሰውየው የለም ሰውየው።
የለም።
ተናገሩ አባ ይባረክ። ተባረኩ።
የለም፣ ይሄ የለም።
አትንኩት፣ አትንኩት። አሁን እንድና አብረሽ ከሰዎች ጋር ቆመሽ ፎቶ ማንሳት ማስታወሻ መፈላጊ።
እሺ።
ቪዲዮ ማርጊ አብረሽ ጠጋ ብለሽ ቀስ ብለሽ ተረጋጊ። ጥሩ ሰዓት ነው።
አንተ በስመ አብ።
ቀስ እኔ ተጠግቼ እንትን ልበልሽ። ጠጋ ብዬ።
ተዋት ተዋት። ነርቭ አረጓ።
እንትን ልበልሽ። ቪዲዮ አድርገናል። ሂድ ተጠጋት እንጂ።
እዛ ጋር ስደርስ ታቆመዋለህ ብለኝ እንጂ። ቆይ።
አጥምጃ ለምን ይዘሽ አልመጣሽም?
ጎረምሳ እንግዲህ።
እዛው ተው፣ አትሸከም፣ ማንም አይነካው። አዎ፣ የሆነች ቦታ አሁን ደግሞ ሁለተኛዋ ደሴት ደረስን። እንደምታዩት ቅድም እዛኛው ጋር ነበርን። አሁን ሁለተኛው ጋር ደረስን። እንግዲህ እንደምታዩቸው እየወረድን ነው፣ እየወረድን ነው። የዚችኛዋን church ደግሞ አሳያችኋለሁ። እናመሰግናለን። አመሰግናለሁ ጌታ፣ አመሰግናለሁ። አይ እዚህ ደግሞ ሌላ ትንሽ አለች። No ጌታ ነው። አንተ ልጅ አትጥፋ። ወይ እ? አዋ አንስተው ነው። ይላችሁ እንዴት ደስ እንደሚል ፏ ፏ ዛፎቹ ምን ያክላሉ? ያችን ነገር ካገኘኋት ብዬ እኮ ነው ማንጋጥጣ።
እናንተ check እናድርገው።
Check, check, check። የፎቶ ቦታ እየፈለግን ነው አሁን እህቶች ወንድሞች። በጣም wow ገብተሃል እባክህ። Yes አልሆነ። Wow ውረዱልኝ፣ እሷ ጋር ልነሳ። ቢንያምዬ please።
እኔ ላንሳሽ ቆንጆ ጨለማ
ቪዲዮውን ላቁመው። እሺ።
ዋ ቦታው አትጠቀምም፣ ምንም ማድረግ አንችልም። በጣም በእናትህ ሌላ ሀገር ነው የሚመስለው። አለን በጣም ሰው ቢያውቀውና ሰው ቢጠቀምበት።
ና ኤልዬ ና ኤልያስ።
Wow በጣም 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 እየውዬ ደስ ብሎሃል የኔ ቆንጆ። እሰይ ይሄ የማይገኝ ጊዜ ነው። ገባ ቆንጆ ማስታወሻ ነው። ነው እኔ
አይኗን ጠጉያ ሁሉን ያየችው
እየጫማ
ካልፈለክ ይኸኛው ማለት ነው። ይሄ ስንት ነው?
የኔ ቆንጆ አንቺ የኔ ማር።
እስቲ የማስታወቂያ ያስፈልጋል።
ስብስብ ብለው ሊምጡ።
ተዋቸው ተዋቸው፣ ቀጥል። እሺ።
አዝዋ ማርያም።
አዝዋ ማርያም።
ሌላም አለ። አዝዋ ማለት ዘጌ እንዳለ ሆኖ አዝዋ የጎጥ ስም ነው የአካባቢ እዚህ ላይ ማለት ነው። ቤተክርስቲያኗ ማለት ነው። ሙዚየም ነው ይሄ ያለው ዕቃ ምናምን በጥሩ ሁኔታ የሚቀመጥ በደህንነት።
አዲስ የሚሰራው ህንጻ ማለት ነው።
ሙዚየም የሚሰራው።
ይሄኛው ማለት ነው። እሺ፣ በዚህ ያለ አዲስ የሚሰራው ሙዚየም ይሄ ነው ማለት ነው።
Okay።
እዚህ ሙዚየም እዚህ ሊቀመጥ ማለት ነው።
አዎ፣ የሚቀጥለው ስንመጣ አልቆ ይጠብቀናል ብዬ ገምታለሁ።
ለሙዚየም
Small animal ነች። ታውቃለሽ? ኮኮ ኮኮ።
የት አለ?
ዝንጀሮ ትመስለው አይደል?
አዎ። እና small ነች። Big rat እቺ እዚህ ጋር።
የታለች የታለች?
ህፃኖች ናቸው እነዚህ።
ወይ ሄደች ሄደች።
እቺ ማለት እቺ ትላለች ገባች። ሁለት አይነት ናቸው። የአለትና የዛፍ ይላቸዋል። Hyrax ናቸው እነዚህ። Rock hyrax፣ tree hyrax እና ዛፍ የላትም።
ይሄስ ምንድን ነው?
ይሄ ድንጋይ ደወል ነው። ቀደም ባለው ጊዜ ቴክኖሎጂ በሌለ ጊዜ መነኮሳት ለጸሎት ሰዓት ሲነሱ በምሳ ሰዓት ሰዓት ቴክኖሎጂ በሌለ ጊዜ ይጠቀሙ ነበር። አሁን
Wow!
Even የድንጋይ ደወል ቀደም ባለው ጊዜ።
ብረት ይመስላል ግን።
አዎ፣ ግን የድንጋይ ደወል በሌለ ጊዜ ይጠቀሙ ነበር።
በጣም ደስ ይላል።
Try.
ድንጋይ እኮ ነው ግን ብረት ይመስላል ሲጮህ። Wow!
እና ማሙት ኮኮ በተፈጥሮዋ ጅራት የላትም። Spiral ነች። Spiral።
እዛ ጋ አለች። የመንበረ ብርሃን አዝዋ ቅዱስ ድንግል ማርያም ጎዳና።
የምንገባ ከሆነ እንግባ።
እሺ።
ጸልየን እንሂድ ከሆነ የእግር ጉዞ ስላለ እንለፈው።
አዎ።
ይሄንን ካለ የውጭ አንቺና
ሶላርም አለ።
እሺ፣ ይቅርብን እኛ ውጭ ልዩና ቅረጭና ለቤተክርስቲያን ተረጀውን ያው
እሺ። የቱ ማንጎ?
ታውቂ ማንጎ አቮካዶም አለ፣ አቮካዶም አለ፣ ማንጎም አለ።
Wow! ቦታው የደሴቱ ለምለም አረንጓዴ።
ምንም አልተዋህድም። ጥንስሱ እናንተን ብለሽ ነው የመሰለ እንትኑን ሳይ።
ይኸውላችሁ መካከል ላይ የገጠር ቤት ተገኘች።
ይህ የተማሪዎች ግቢ ነው። የቆሎ ተማሪዎች።
ይኸውላችሁ። እዩ።
እንዳይመታሽ።
Yeah. ምን ለቀምሽ? ምን ያደርግልሻል? አፍሽ ውስጥ እንዳይገባብሽ እሺ። መድኃኒት ነው አሏ ሰውየው። ልጆችዬ በጣም ደስ የሚል መንገድ፣ ፀሐዩ እንኳ አይገባም በዛፎቹ መካከል።
በእግር እንኳን መጣን አይደለ?
በጣም በጣም፣ ኧረ በስመ አብ፣ እኔ በጣም ነው ደስ ያለኝ።
ሰው ራሱ አብሮ ሲሄድ ደስ ይላል።
Wow!
ቄሶቹ እኮ አሁን ሰው ሞቶ ለፍታት ነው የሚሄዱት። ከዚህኛው ወደዛኛው ገዳም።
ነፍሱን ይማረው።
እያያችሁ እዚህ በቃ አይርብም እትዬ። አንድ ከተበላ ብዙ ጊዜ ጾም ነው።
ያክላል ታዲያስ?
አይርብም እዚህ።
ኧረ በፍጹም በፍጹም።
ብዙ ጊዜ ጾም ነው። ሞቀን እዚህ ገብቼ ቤተኛ ምን ችግር አለ?
ምንም ምንም። የገረመኝ ነገር አንድ ቢምቢ እንኳ የለም።
እዚህ ቢንቢ የለም ብዙ።
Wow! መካከል ላይ እንጨት የሚሸጥ አገኘ።
በጣም ጠንቃቃ ናት።
ሞራል ይዟታል። አሁን ለኮኬ ልጅ እኮ ነው ስናደንቃትማ በቃ ቀጥ አለች።
ቀስ፣ መሮጥ የለም፣ መራመድ ነው። ተይው እንጂ ሚጣ። በግራ በግራ በግራ።
አሎ ጌታዬ።
በግራ ግባ። በግራ በግራ ያ።
ዛሬ እህቶችና ወንድሞችን ይውላችሁ hiking hiking እያራመድኳቸው ነው።
ዱባይ ነው።
ደብሯቸዋል፣ ደክሟቸው እያለከለኩ ነው። እንኳን ዳቦዋን አበላኋችሁ። ማማዬ፣ are you okay? Very good. Beautiful. ውጡ ኤልያስዬ እና ባባ፣ ወደኋላ ውድቅ እንዳትል። ቆይ እነሱን ላንሳቸው ወንዶቹ። በቃ እንሂድ። አይዞሽ አይዞሽ። ወርውረ ከፈለክ okay፣ ልትለብሰው ነው።
ደረብ አድርጋት። ኧረ ብሎ እናቴ ብሎ።
ኧረ አሁን ሁሉን ደሴቶች ያሳየኋችሁ። በቃ አሁን ወደዛኛው ደሴት ልንሄድ ነው። ተከተሉኝ ከኔ ጋር። እችን ደሴት በቃ በደንብ አየናት፣ ጎበኘናት፣ enjoy ያልንባት፣ ፎቶ ተነሳንባት፣ አስደሳች ጊዜ አሳለፍን። እግዚአብሔርን እያመሰገን ወደዛችኛው፣ እንደምታዩት ያኛው ጀልባ ወደዛችኛው ደሴት እየሄደ ነው። እኛም ወደዛ ልንሄድ ነው። አሁን ልንሳፈር ነው። በቃ ጀልባችን ጋር። አሎ እህቶቼ ወንድሞቼ፣ እቺ ደግሞ ሌላዋ ደሴት ናት። ቅድም እንደነገርኳችሁ እቺ መጨረሻ ናት። በቃ ይችን አይተን ወደ ቤታችን ነው የምትሄደው። ቅድም እንደነገርኳችሁ ኤሊ ትመስላለች አላልኳችሁም? ይላችሁ ያ ጭንቅላቷ እዛ ጋር፣ እዚህ ጋር ደረስን። አንዷ ያቺ እና እዛ ጋር ያቺኛዋ ጋር ነው የምንሄደው። Wow! የተፈጥሮ ነገር ይገርማል። አያችኋት? ያችን ደረሰች። ያቺ ጋር ነው የምንሄደው አሁን። ይቺ ምንም ቤተክርስቲያን እዛ ጋር ያለችባት፣ ያችኛዋ ጋር ነው የምንሄደው አለ። ስንደርስ ቀርጽላችኋለሁ። Hey guys. Yeah.
መጣችሁ እዛ ሁኑ አላልኩም? እ እ እ አትናሲያ፣ አትናሲያ፣ ለመጣችሁ?
እኔ አንቺ ፈልጊ።
ሁሉ ነገር ደስ ይላል። ሁሉ ነገር ደስ ይላል። ስሚ፣ ደስ ብሏችኋል ዛሬ እዚህ ስለመጣችሁ?
አዎ።
ምን ምን አያችሁ ቢሏችሁ ሰው ምን ትላላችሁ?
ቅርስ።
እ?
ቅርስ አይተናል። ሌላ ጎብኝተናል።
ምን ጎበኛችሁ?
አይተናል።
ሌላስ?
ሌላ በጀልባ ሄደናል።
ቤተክርስቲያኖቹ፣ ገዳሞቹ አይደል?
አዎ። ደግሞ አንድ የቀረ ነገር አለ።
ምን?
አሳዎቹን ደግሞ አላየንም።
እ? ይሄን አይተን? አዎ አዎ። ይሄኛውን አይተን ወደ ቤት።
እኛ
ቤተክርስቲያን አለች፣ አይቻታለሁ ላይ። ወይ ወደዛ አዎ፣ ልንዞር ነው፣ እዛ ነው።
አንቺ ድንጋይ ነው ያ እየተንሳፈፈ አይነት ወደዚህ እኮ ነው የምንሄደው። ይሄ ገዳማት ስለሆነ ምንም የሚቀበል የለውም።
ራሱ ወርዶ ነው መሰል የሚስበው አንዱ ሰውዬ። Okay፣ እዚችኛዋ ደሴት ነው መሰል አሁን የመጣ ነው። እንደምታዩት እየተጠመዘዘ ነው። እዚችኛዋ ደሴት ነው የምንሄደው ማለት ነው። እየዞረ ነው ወደ መውረጃው።
ሰው አይደለም፣ አየሽ፣ ድንጋይ ነው።
እ? ምንድን ነው የምትባለው ይቺ ደሴቷ? ደሴቷ ምንድን ነው የምትባለው?
ምኗ? ክብራን ገብሬ።
ክብራን ገብሬ ቤተክርስቲያኗ ናት እንደዛ?
ገብሬ። አዎ።
Okay።
እኔ ደግሞ እነዚህ ልጆች መስለኝ።
ነይ።
እዚህ ላይ ነው የምቆመው።
No፣ እዛኛው ላይ፣ ደረቁ ላይ።
እኔ እዚህ ላይ ብቆም ይሻላል።
ይዞሽ ይሄዳል።
ይሄዳል፣ ይሄ ነው የሚሄድ።
ታዲያስ?
አንተን ወርውሮ።
አዎ ልክ ነህ። ክብራን ቅዱስ ገብርኤል ይባላል። ክብራን ቅዱስ ገብርኤል እዛ ጋር ተጽፏል። ኡፍ፣ እኔም ራሴ እዚህ ብኖር ደስ ነው የሚለኝ። እዚህ ብኖር ደስ ይላል። አንተ እኔም እንደዛ፣ እኔም እንደዛ አይደል?
ሁሉ ነገር ከተማ አለ።
መብራት አለ ብለዋል፣ ውሃ አለ ብለዋል። ምንም አይጎለውም። Wow ፓፓዬ። እዛችኛዋን ቢያደርሱን ደስ ይለን ነበር። አሁን እዚችኛዋ መጣን እ አይዞሽ አልወድቅም። Thank you እግዚአብሔርዬ ስለፈቀድክልን እናመሰግናለን። የኔ መሰለ ቦታ ለማየት በቃ እየቆመች ነው። ይሄ አይደል? እሰይ ጥሩ እንትኖች ነው ያጋጠሙ። በቃ ይቺ አሁን እዛ ግጥም ትላለች። አሁን ያቺ ደሴት ናት የቀረችን የመጨረሻ። ነካ ጣና ሐይቅ ውሃ ትወድቂያለሽ እዛው።
ስነ ስርዓት ይጥልሻል እሱ።
Wow እህቶቼ ወንድሞቼ ትሰሙታላችሁ። የዚህ ደግሞ ሌላ ነው።
ያው እንደዛኛው አይነት።
እዩት። ይሄ ደግሞ
ቤቤ።
ይሄ እንደ ቅድሙ አይጮህም።
No.
እንደሱ።
ይህን ዘርግቶ የሚያርፉበት የነበረ ድንኳናቸው፣ አልጋቸው፣ ወንበሩ፣ ጥላው፣ ምንጣፉ፣ ትራሱ ይህን ይመስላል ማለት ነው። አልጋውና ወንበሩ ከእንጨትና ከብረት የተሰራ ነው። ምንጣፉ፣ ትራሱ፣ ጥላው፣ ድንኳኑ ይሄ ሁሉ በእጅ የተፈተለ ፈትል ማለት ነው።
ሰማያዊ።
በዚህ ደግሞ የምንመለከተው ገዳሙን የመሰረቱት አቡነ ዘዮሐንስ እንደ ጣዖት የሚያመልኩ ነበር። በጸሎት በመስቀል የሚገድሉት የሚያሳይ ስዕል ነው። እሳቸው ወደዚህ ቦታ ከመምጣታቸው በፊት እነዚህ በጣና ዙሪያ የሚኖሩ ህዝቦች በየቀኑ እንደ ጣዖት ያመልኩት ነበር። በየቀኑ ግብር እያመጡ ይገብሩበት ነበር ማለት ነው። እሳቸው በእግዚአብሔር ፈቃድ በ1313 ወደዚህ ቦታ መጥተው 14 ቀን ሱባኤ ይዘው ሱባኤያቸውን ሲጨርሱ በመጨረሻ ላይ 14 ቀን ሱባኤ ይዘው መጨረሻ ላይ ሱባኤያቸውን ጨርሰው በ15ኛው ቀን ወጥተው በደሴቷ ሲንቀሳቀሱ እነዚህን ህዝቦች ተሰባስበው ይህን ይዘው አገኟቸው። ምን እየሰራችሁ ነው ሲሏቸው ዘንዶ የምናመልከው አለ፣ በጫካ ውስጥ ያለ ይመጣል፣ እሱ ሲመጣ ለእሱ ልንገብር እየጠበቅን ነው አሏቸው። ዘንዶ ማለት እኮ ርኩስ ፍጥረት ነው። ለምንድን ነው በዘንዶ የምታመልኩ? ማምለክ ያለባችሁ በአንድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማምለክ ያለባችሁ እንጂ ለምንድን ነው በዘንዶ የምታመልኩ? እየነገሯቸው እያለ ዘንዶ በጫካ ውስጥ ገብቶ መጣ። ሲመጣ ይሄ ነው ለዚህ የምንሰግድለት አሏቸው። ይሄማ በዘንዶ ላይ ያለ ሰይጣን እናንተን የሚያሳስት ሰይጣን መንፈስ ነው እንጂ ትክክለኛ አምላክ አይደለም ብሎ ጸሎት አድርገው ጸሎታቸው ሲጨርሱ በስመ አብ ወወልድ ወመንፈስ ቅዱስ ብሎ የሥላሴ ስም ጠርተው በመስቀል ቢያማትቡበት ሞተ ማለት ነው። ያን ዘንዶ ያን አይተው እነሱም በጣም ተገረሙ፣ ተደነቁና ተአምር ነው ይሄ፣ እንዴት አድርገው ሊገድሉት ቻሉ ብለው ጠየቋቸው። ይህ ትክክለኛ አምላክ አለመሆኑን እዚህ ላይ መረዳት ትችላላችሁ። ትክክለኛ አምላክ ቢሆን አይሞትም ነበር። ይሄ ግን በዘንዶ ላይ ያደረ ሰይጣን እናንተን የሚያሳስት መንፈስ ስለሆነ በዚህ ላይ መረዳት ትችላላችሁ ብሎ አስረዷቸው። ይሄ ተአምር ነው፣ ትክክል ነው ብለው እነሱም አድንቀው ወደ ቦታቸው ተመልሰው ለሀገረ ገዢው ለአካባቢው አስተዳዳሪ ሄደው ነገሩት። እሱም እንደነሱ በየዓመቱ እየመጣ ይገብር ይሰግድ ስለነበረ ልናመልክ የነበረውን ዘንዷችንን አቡነ ዘዮሐንስ የሚባሉ ጻድቅ አባት አግኝተን በመስቀል የባረኩት ሞተ፣ ገደሉት። በሌላ በመሳሪያ በምን ነገር የመቱት ነገር የለም፣ ቁስልም የለም፣ ደም የለውም። በመስቀል ብቻ ሲያማትቡበት ሞተ፣ ገደሉት ብሎ ነገሩት። እሱም ተበሳጭቶ ተናዶ ለምንድን ነው የገደሉብን? አስመጧቸው ብሎ ጭፍሮቹን ልኮ አስወስዶ ዘጌ ላይ አሰራቸው ማለት ነው። ሲያስራቸው በዛን ጊዜ የሀገሪቱ መሪ የነበረው ንጉስ አምደ ጽዮን ይባላል። ለእሱ መልእክት ላከና ለምንድን ነው ያሰርካቸው? እሳቸው ደግ ጻድቅ አባት የእግዚአብሔር ሰው ናቸውና አትሰራቸው፣ ፍታቸው፣ ከእስራታቸው ፍታቸው ብሎ መልእክት ላከበት። ቢልክበትም አልፈታም ብሎ እምቢ አለ። ደጋግሞ ቢልክበትም አልፈታም አለ። መጨረሻ ላይ ንጉሱ ጦርነት አንስቶ ያን ሀገረ ገዥ ገድሎ እሳቸውን ከእስራታቸው ፈታቸው። ከእስራታቸው ከፈታቸው በኋላ ምንድን ነው ፍላጎታቸው ብሎ ሲጠይቃቸው ፍላጎታቸውን እኔ የምፈልገው በዚች በደሴቷ መኖር እፈልጋለሁ። በደሴቷ ስፈልግ ስኖር ደግሞ ቤተክርስቲያን ያስፈልገኛል፣ ጸሎት የማደርግበት ከእግዚአብሔር ጋር የምገናኝበት ቤተክርስቲያን ያስፈልገኛል። ያን ለመስራት እኔ አቅም የለኝም ብለው ሲሉት ንጉሱ ያው የሀገር አስተዳዳሪ ስለሆነ ሁሉም ማድረግ ስለሚችል ቤተክርስቲያን ሰርቶ የሚፈልጉትን ነገር አሟልቶ በሀብላ ዙሪያ ያለ መሬት ርስት ጉልት ሰጥቶ በዚህ እንዲቀመጡ አደረጋቸው። እሳቸውም በጾም በጸሎት ለሀገር ሰላም ለሕዝበ ክርስቲያን ደህንነት እየጾሙ እየጸለዩ የታመሙ ሲመጡ እየፈወሱ እያዳኑ ይመልሱ ነበር። እነዚህ ደግሞ ተሳስተው በዚህ ዘንዶ ሲያመልኩትን አስተምረው አጥምቀው ወደ ክርስትና እምነት መለሷቸው ማለት ነው። ባጭሩ ስላል ሙሉ ታሪካቸውን ከመጽሐፋችሁ ላይ ታገኙታላችሁ ማለት ነው።
እናመሰግናለን።
እሺ፣ ይሄ እሳቸው ጥንታዊ ስዕል ነው። ይህ የእመቤታችን የቅድስት ድንግል ማርያም ብስራቷ ማለት ነው። መልአኩ ቅዱስ ገብርኤል ሲያበስራት የሚያሳይ የብስራቷ ስዕል ነው። ይህ የእመቤታችን የቅድስት ድንግል ማርያም የካቲት 16 ቀን አብ ወልድ መንፈስ ቅዱስ ቃል ኪዳን ሲሰጡት የሚያሳይ የቃል ኪዳኗ ስዕል ነው። አዎ፣ ኪዳነ ምሕረት ማለት ነው። እዚህ የምንመለከተው ደግሞ የእመቤታችን የቅድስት ድንግል ማርያም በግብፅ በረሃ ስትሰደድ የሚያሳይ የስደቷ ስዕል ነው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስነ ስቅለቱ ነው። ይህ የመልአኩ የቅዱስ ገብርኤል ጥንታዊ ስዕል ነው። ይህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀቱ በዮርዳኖስ ዮሐንስ በዮርዳኖስ ሲያጠምቀው የሚያሳይ የጥምቀቱ ስዕል ነው። ከዚህ ውስጥ ደግሞ የምንመለከተው ከአንድ እንጨት የተፈለፈለ 10 እግር ወንበር።
ልንወጣ ስንል ብዙ እየመጡ ነው ለመጎብኘት እንደኛ። ውሃ እህቶቼ ወንድሞቼ፣ በቃ አሁን እየተመለስን ነው። እንደምታዩት መሬት እያየን ነው። ባህር ዳር ያችትላችሁ እዛች ጋር ገዳሞችን እንግዲህ ቻልኩትን ያህል ሁሉ ቀርጬላችኋለሁ። I hope ልክ እንደኔ በወደዳችሁትና በተደሰታችሁበት አመሰግናለሁ። Bye bye ከባህር ዳር። Please subscribe። በቃ ደረስን። አሁን ልንወርድ ነው። ምሳችን በልተን በቃ ወደ ቤታችን። ኪዳነ ምሕረት እየተመስገን በሰላም ተመለስንላችኋለሁ። በቃ ልንወርድ ነው። ይቺ ቦታ ይቺ ጣይቱ ትባላለች። መግቢያ 10 ብር ከፍላችሁ ገብታችሁ ሬስቶራንት ናት። Enjoy ማለት ትችላላችሁ። እያት በጣም የምታምር ናት። አሁን በቃ ልንወርድ ነው። ሰውየው እያስጠጋው ነው። እህቶቼም እቃቸውን እየሰበሰቡ ነው። እንዳንረሳ። በቃ bye bye ደሴት፣ bye bye ገዳም። እግዚአብሔር ጤና ከሰጠን እንመለሳለን። Tot next time. Bye bye.